አባ ሰላማ ከሳቴ ብርሃን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ የእግዚአብሔር ሕዝቦች ሰላም እግዚአብሔር ይብዛላችሁ። ሐምሌ 26 ቀን አባ ሰላማ ከሳቴ ብርሃን የተባሉት ለኢትዮጵያ የመጀመሪያ የአገልግሎት ብርሃንን የገለጡ አባት ዕረፍታቸው ነውና ስለሳቸው ትንሽ ነገር እነጋገራለን። ምን ይላል? ለኢትዮጵያ ሀገር ብርሃንን የገለጠ ቅዱስ አባት አባ ሰላማ አረፈ ይላል። ለኢትዮጵያ ለሀገራችን ምንድን ነው የሚለው? ዜናውም እንዲህ ነው። ስሙ ጴሮጵዮስ የሚባል የጥበበኞች አለቃ አንድ ሰው ወደ ህንድ አገር ሊያልፍ ወዶ ከጢሮስ አገር መጣ። ከእርሱም ጋር ከዘመዶቹ ወገን የሆኑ ሁለት ብላቴኖች ነበሩ ይላል። ብፁዕ አቡነ ጎርጎርዮስ የጻፉት የኢትዮጵያ ታሪክ ላይ በሰፊው ተብራርቶ የሚገኝ ታሪክ ነው። ምንድን ነው የሚለው? ወደ ህንድ አገር ሊያልፍ ወዶ ከጢሮስ አገር መጣ። ከእርሱም ጋራ ከዘመዶቹ ወገን የሚሆኑ ወይም የሆኑ ሁለት ብላቴኖች አብረው ነበሩ። ሶስቱ ነው ጉዟቸውን የቀጠሉት፣ አብረውት ነበሩ ይላል። የአንደኛውም ስም ፍሬምናጦስ፣ የሁለተኛውም ስም ኤዴስዮስ ይባላል ይላል። ሲድራኮስ የሚሉትም አሉ፣ ስሙን ማለት ነው ሲጠሩት፣ በዚህም የሚጠሩትም አሉ ይላል። በኢትዮጵያ በኩል ወዳለው ወደ አፍሪቃ ባህር ወደ ወደብ ደረሱ። ልቡ የተመኘችውን የኢትዮጵያን ሀገር መልካምነቷን ሁሉ ተመለከተ ይላል። በነገራችን ላይ ውጩ ዓለም ላይ ያሉ አባቶቻችን የኢትዮጵያን መልካምነቷን ሁልጊዜ ይመለከታሉ። ለምሳሌ ዘጠኙ ቅዱሳን እነ አቡነ አረጋዊ፣ እነ ገብረ ክርስቶስን፣ የነ አባ ገሪማን ታሪክ፣ የነ አባ ሊባኖስን፣ እነ አባ ፍጼን ታሪክ ስንመለከት፣ የነ ቶማስ ሐዋርያ፣ የነ ማቴዎስ ወንጌላውያን ታሪክን ስንመለከት፣ የቅዱስ ጊዮርጊስን የሰማዕቱን ታሪክ ስንመለከት ኢትዮጵያን የወደዱ፣ ኢትዮጵያን ያገለገሉ፣ በኢትዮጵያ ልባቸው የተሰበረ ነው። የሚገርመው ነገር ማለት ነው። ይህ ብቻ ምን ይደንቃል! ኢየሱስ ክርስቶስም በዘባነ ድንግል ማርያም መጥቶ ኢትዮጵያን ባርኳታል። ኢትዮጵያን ለእናቱ የአስራት ሀገር አድርጎ ሰጥቷል። ስለዚህ ኢትዮጵያ ላይ ያሉ ወደ ውጭ ሀገር መሰደድ ይፈልጋሉ። ወደ አረቡ መሄድ ይፈልጋሉ። ወደ አውሮፓ መሄድ ይፈልጋሉ። ወደ አሜሪካ ይፈልጋሉ። ውጭ ዓለም ላይ ያሉ ደግሞ ወደ ኢትዮጵያ ይመጣሉ። መልካምነቷን በቴሌቪዥን መስኮት አይተው፣ በታሪክ አይተው፣ በባህል አይተው፣ በስርዓት አይተው፣ በሃይማኖት አይተው ወደ ኢትዮጵያ መምጣት ይፈልጋሉ። የእኛ ሕዝብ ደግሞ ወደ ውጭ ዓለም ለመሄድ በረንዳ ዳሪ በየኤምባሲ ሆኖ እናየዋለን። ስለዚህ እነዚህ ሁሉ ቅዱሳን ከውጭ ዓለም ወደ ኢትዮጵያ መልካምነቷን አይተው ይመጡ ነበረ ይለናል። ይልና ከዚህም በኋላ በድንገት ወንበዴዎች ተነስተው በመርከብ ካሉት ሁሉ ጋር ገደሉት። እኒህ ሁለት ልጆች ግን ተረፉ ይላል። የእግዚአብሔር ታሪክ ተመልከቱ። አዎ፣ ከዚህም በኋላ ይላል በየት በመርከብ ሲመጡ ሶስት ሆነው ማለት ነው። ሶስት ሆነው ሲመጡ፣ አዎ፣ በድንገት ወንበዴዎች ተነስተው በመርከብ ካሉት ሁሉ ጋር ገደሉት። እኒህ ሁለቱ ልጆች ግን ተረፉ ይላል። እግዚአብሔር ለመልካም ስራ ያዘጋጃቸውን ሰዎች ከተለያየ ነገር ያወጣቸዋል። ምንድን ነው የሚለው? መጀመሪያው ላይ እንዲህ ነው የሚለው፣ ሜሮጵዮስ የሚባል የጥበበኞች አለቃ ሜሮጵዮስ የሚባል ይህ ሰውዬ ነው። ሁለቱን ወጣቶች ይዞ ተሰደደ። በመርከብም እየተጓዙ እንዳለ ወንበዴዎች ተነስተው በመርከብ ያሉትን በሙሉ ሲገሉ እሱም አብሮ ሞተ። ሁለቱ ወጣቶች ግን ቀሩ ነው የሚለው፣ ተረፉ ነው የሚለው። የአገሩ ሰዎችም አገኟቸው፣ ወደ ንጉሥም ወስደው አንድ እጅ መንሻ አድርገው እነርሱን ሰጡ። ንጉሡም ተቀበላቸው ይላል። የተረፉትን ሁለቱን ወሰዱና ለንጉሡ ሰጡት። እንደ እጅ መንሻ አድርገው ሰጧቸው። ንጉሡም ተቀበላቸው ይላል። ከጥቂት ቀኖች በኋላ ንጉሡ ኤዴስዮስን በፊቱ የሚቆም ጋሻ ጃግሬ አድርጎ ሾመው ይላል። አዎ፣ ይሄ ወደ ባቢሎን እስራኤላውያን በተማረኩ ጊዜ ፈርዖን ለነ ሙሴና ለነ ዮሴፍ የመጀመሪያው አዎ ማለት ነው ትልቅ ሕይወት እንደነበረው ሁሉ ለምሳሌ የመጀመሪያው ፈርዖን ለዮሴፍ ትልቅ ጸጋ ነበረው። ሁለተኛው ፈርዖን ደግሞ ክፉነቱን በእስራኤል ላይ ቢገልጥም ከሙሴ የእግዚአብሔር ልጅነት የተነሳ ጸልይልኝ ሲለው እንመለከታለን። በአሕዛብ ባልታወቀ ሕዝብ ላይ ገብተው አቅጣጫ አስቀይረው ጸልዩልን እንዲሉ የሚያደርጉ ቅዱሳን ብዙ አሉ። ለምሳሌ ብንወስድ ዮሴፍ ወደ ፈርዖን በገባ ጊዜ አዎ በጲጥፋራ ቤት የበረከቱ ገባለትና አንተ ከገባ በኋላ ቤት የተባረከ ብሎታል። እንደገና ደግሞ ፈርዖን ደግሞ አንተን በማግኘቴ ሕልሜ ተተረጎመልኝ ብሎ ምን ሹሞታል። እንደገና ደግሞ ያ ፈርዖን ከሞተ በኋላ ሙሴ ሲነሳ በፈርዖን ቤት ያደገው ሙሴ ፈርዖን ለመጀመሪያ ጊዜ በተለያዩ መከራዎች እስራኤልን ቢያንገላታ በኋላ ግን በሙሴ ላይ እግዚአብሔር ባደረገው ስራ ሙሴን ፈርዖን ጸልይልኝ ብሎታል። አቅጣጫ አስቀይሮታል። ሕዝብህን 600,000 ሕዝብ ይዘህ ውጣ፣ አንተም ለእኔ ጸልይልኝ ብሎታል ማለት ነው። ይህንን ነው የምናየው። እንግዲህ ከጥቂት ቀኖች በኋላም ንጉሱ ኤዴስዮስን በፊቱ የሚቆም ጋሻ ጃግሬ አድርጎ ሾመው አለ። ወደ ዳንኤል እንመለስ። በዚህ በባቢሎን ተማርከው የነበሩ አራት ወጣቶች ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል በዚያ ናቡከደነጾር በተጨነቀበት ጊዜ የናቡከደነጾርን ሕልም ዳንኤል ስለተረጎመ ለአራቱም ቦታ ሰጥቷቸው ከፍ ከፍ አድርጓቸዋል። አዎ እንግዲህ ነው በሄዱበት ሁሉ እስራኤላውያን አሸናፊዎች ነበሩ። ለምን? ከእነሱ ጋር እግዚአብሔር አብሮ ስላለ፣ እነሱም ለእግዚአብሔር ተገዥ ስለሆኑ፣ የእግዚአብሔርን ክብር ጠባቂ ስለሆኑ ማለት ነው። እንግዲህ ነው የሚናገረው እና ምን አደረገው? ሾመው። ፍሬምናጦስን ግን በገንዘቡ ሁሉ ላይ በጅሮንድ አድርጎ ሾመው። ይህም ንጉሥ የአብርሃና የአጽብሃ አባታቸው ስሙ አይዛና የተባለው ነበር። እነርሱ ሕፃናት ሳሉም እሱ ምን ሆነ? አረፈ ነው የሚለው። እኒህም አካለ መጠን እስከሚያደርሱ ድረስ የንጉሡን ልጆች እያሳደጉ ኖሩ። ክብር ይግባውና በክርስቶስ ማመንንም አስተማሯቸው ይላል። አስተማሯቸው ይልና በክርስቶስ ማመንንም አስተማሯቸው። የንጉሱም ልጆች አድገው በነገሱ ጊዜ ኤዴስዮስ ወደ አገሩ ተመለሰ። የኢዛና ልጆች አድገው ወደ ንግስና በመጡ ጊዜ እሱ ተመልሶ ወደ አገሩ ገባ። የንጉሱም ልጆች አድገው በነገሱ ጊዜ ኤዴስዮስ ወደ አገሩ ተመለሰ። ፍሬምናጦስ ግን ወደ ግብፅ ሄደ። ወደ እስክንድሪያው ሊቀ ጳጳሳት ወደ አባ አትናቴዎስም ደረሰ። የደረሰበትን ሁሉ ነገረው። ስለ ኢትዮጵያውያንም ሃይማኖት ጳጳስ ሳይኖራቸው ክብር ይግባውና በጌታችን በኢየሱስ ክርስቶስ እንዳመኑ ነገረው ይላል። አባ አትናቴዎስም በሰማ ጊዜ እጅግ አደነቀ። ፍሬምናጦስንም የነጻ ሕዝብ አገር ለሆነችው ለኢትዮጵያ አዎ አገር ጳጳስ ይሆን ዘንድ ግድ አለው ይላል። ፍሬምናጦስ ይሄ የእግዚአብሔር ስጦታ ነው። ጵጵስናንም ወይም ጳጳስነትንም ሾመ። ከታላቅ አክብሮት ጋር ላከው። በአብርሃና በአጽብሃ ዘመነ መንግስትም ወደ ኢትዮጵያ በደረሰ ጊዜ በክብር ተቀበሉት። አሳድጓቸው ወደ መንግስት የመጡ ልጆች ናቸው። ወደ ግብፅ ሄዶ እንደገና ደግሞ ተመልሶ ጳጳስ ሆኖ ሲመጣ ያ አባታቸው የትናንቱ በክብር ያሳደጋቸው አባታቸው ሲመጣ በክብር ተቀበሉት ይላል። በኢትዮጵያም አገሮች ሁሉ የቀናች ሃይማኖትን ሰበከ አስተማረም። ክብር ይግባውና ክርስቶስን ወይም የክርስቶስን የጌትነቱን ብርሃን በሁሉ አገሮች ገለጠ። ስለዚህም ብርሃንን ገላጭ ሰላማ ተባለ። ብርሃንን ገላጭ ሰላማ ተባለ። ቅዱስ ጳውሎስ እንደምናውቀው ወንጌልን ስላስተማረ ወንጌልን ስለገለጠ ብርሃነ ዓለም ቅዱስ ጳውሎስ ተብሏል። ይሄ ደግሞ በኢትዮጵያ አገሮች ሁሉ የቀናች ሃይማኖትን ሰበከ፣ አስተማረ፣ አዎ ገለጠ። ክብር ይግባውና የክርስቶስን ወይም የጌትነቱን ብርሃን በሁሉ አገሮች ገለጠ። ስለዚህም ብርሃን ገላጭ ብርሃንን የገለጠ ተባለ። ሁሉንም አስተካክሎ በሰላም ሐምሌ 26 ቀን አረፈ ነው የሚለው። ስለዚህ የኢትዮጵያ ታሪክ ስንመለከት ለኢትዮጵያ ሕዝብ አባቶች የሚመጡ የነበር ይምጽኡ ተናበልት እምግብፅ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ሀገር እጅ የለውም አይዘረጋም። ነገር ግን የኢትዮጵያ ሕዝቦች እጃቸውን ይዘረጋሉ። ከውጭ ዓለም አስተማሪዎች፣ መካሪዎች፣ ዘካሪዎች ይመጡ ነበረ። ለምሳሌ ገብረ መንፈስ ቅዱስ ከግብፅ መጥተው የኢትዮጵያን ሕዝብ አስተምረዋል። የኢትዮጵያን ሕዝብ አስተምረዋል። ገብረ መንፈስ ቅዱስ ቅድም እንዳልኩ ደግሞ ዘጠኙ ቅዱሳን ከሮም መጥተው የኢትዮጵያን ሕዝብ አስተምረዋል። ስለዚህ ከእነዚህ መካከል አንዱ የሆነው ከሳቴ ብርሃን አባ ሰላማ ዛሬ እረፍት ነውና የቅዱሳን አባቶቻችን በረከት በሕይወታችን ላይ እንዳይለየን የእግዚአብሔር አምላካችን መልካም ፈቃድ ይሁንን። ከዚያ ቀጥሎ ነው እንግዲህ ኢትዮጵያ ጵጵስናን ተቀብላ ዛሬ ካለንበት እስከ ስድስት ፓትርያርክ የደረሰችው በከሳቴ ብርሃን አባ ሰላማ ወይም ፍሬምናጦስ የተጀመረው የጵጵስና ስርዓት ወደ ፓትርያርክነት አድጎ ዛሬ እኛ ካለንበት ደርሰናል። እንዴት ይቀጥል ይሆን? እሱን የምናየው ይሆናል። እግዚአብሔር አምላክ ሀገራችን ኢትዮጵያና ሕዝቧን፣ ሃይማኖታችን፣ ቤተክርስቲያናችን ይጠብቅልን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሰላም።